አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የሐምሌ 24 2017 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር ቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። በአፋር ክልል ሁለት ወረዳዎች በተከሰተው ተፈጥሯዊ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ እንዲደረግ ጥሪ ቀረበ። በሳዑዲ እንግልት የተፈጸመባት ኢትዮጵያዊት ካሳ ማግኘቷን በሪያድ የኢትዮጵያ ኤምባሲ ገለጸ። ከዓለም አቀፍ ካናዳ ለፍልስጤም ሉዓላዊ ሀገርነት እውቅና ልትሰጥ መሆኑን አሳወቀች። የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። በአፋር ክልል ሁለት ወረዳዎች በተከሰተው ተፈጥሯዊ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ እንዲደረግ ጥሪ ቀረበ። በአፋር ክልል በሚገኙት በአፍዴራና ዳሎል ወረዳዎች በተፈጥሮ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ እንዲደረግ ጥሪ ያቀረበው በአካባቢው ተወላጆች አስተባባሪነት የሚመራው ድጋፍ አሰባሳቢ ቡድን ነው። ለሚንበር ቲቪ የተናገሩት የአካባቢው ተወላጅ የሆኑት አቶ ሱላይማን ሙሐመድ በዳሎል ወረዳ ሰደድ እሳት ባስከተለው አደጋ መኖሪያ ቤቶች ሙሉ በሙሉ መውደማቸውን ተናግረዋል። በሌላ በኩል በአፍዴራ ዝናብ የቀላቀለ ከባድ አውሎ ንፋስ ወደ 2000 ገደማ መኖሪያ ቤቶችን ማውደሙን ገልጸዋል። በአፋር ክልል በዳሎልና አፍዴራ ወረዳዎች ለሰዎች ሞትና ለንብረት ውድመት ሰበብ የሆነው አደጋ የተከሰተው ሐምሌ 8ና 10 2017 ነው። በዳሎል በደረሰው ጉዳት በሰው፣ በመኖሪያ ቤቶችና በንግድ ቤቶች ላይ ጉዳት ደርሷል። በተጨማሪም 20 እንስሳት ሞተዋል።
ከዳሎል ስንጀምር ዳሎል ላይ የድንገት በቅጽበት የተነሳ ሰደድ እሳት እንደሆነ ነው ያለ መረጃ የሚያመላክተው። አፍዴራ ላይ ደግሞ እንደዚሁ ዝናብ የቀላቀለ ከባድ አውሎ ንፋስ ነበር። ሁለቱ በ disaster ኦች ናቸው happen ያደረጉት፣ natural disaster የሚባለው ማለት ነው። ደሎል ላይ ያው በደሎል አካባቢ ያው በአፋር ባህላዊ ቤት አሰራር trend ነው ያለው። እዛ አካባቢ ላይ ሙሉ ለሙሉ damage ነው ያደረገው። እዛ የነበሩት ቤቶችንም የንግድ ቦታዎችን ሱቆችንም ጨምሮ ሁሉንም almost ያለው መረጃ በቃ all damage ነው የሚለው የደረሰን information። እዛ ጋር assessment ከሰሩት አካል ብዙ ነገር እንደወደመ ነው። 255 የሚሆኑ household ኦች displace ሆነዋል፣ በ household ደረጃ ማለት ነው። 950 የሚሆኑ ቤቶች ደግሞ እንደዚህ የንግድ ቤትና ምግብ ቤቶችን ጨምሮ damage ሆነዋል። Livestock ደግሞ ወደ 20 የሚሆኑ ከብቶች ሙተዋል ማለት ነው። ወደ ሁለት ከብቶች የሚሆኑ ደግሞ የተጎዱበት ሁኔታ ነው ያለው።
በአፍዴራ በተከሰተው ዝናብ የቀላቀለ ከባድ አውሎ ንፋስ ሳቢያ የአንድ ሰው ሕይወት ሲያልፍ ሌሎች ሰዎች ጉዳት አስተናግደዋል። በተጨማሪም መኖሪያ ቤቶች፣ ትምህርት ቤቶች፣ ጤና ጣቢያ፣ የእንስሳት ሐኪም ቤት፣ የጨው ፋብሪካዎችና ባንኮችም ጉዳት ደርሶባቸዋል።
ድንገታዊ ቅጽበታዊ የሆነ ዝናብ የቀላቀለ አውሎ ንፋስ ነበር የተከሰተው። ለአጋጣሚ እዛም በአካል መገኘት ችለን ነበር እኛ። በአካል ሄደሽ ግን ስታዩ በጣም አስከፊ ነገር ነው የደረሰው። Almost ወደ 1900 household displace ሆነዋል። ስንመጣ at least times five እንኳን ብናደርገው በጣም ብዙ ቁጥር ነው የሚሆነው። ሞት አንድ ሰው ነው የሞተው። ወደ 54 ሰዎች ደግሞ ተጎድተዋል። 32ቱ በጣም severely ሕክምና የሚፈልጉ ናቸው። ወደ እነሱ ሪፈራል ሆስፒታሎች ገብተዋል። 22ቱ ደግሞ minor የሆነ ጉዳት ነው የደረሰባቸው። ወደ 1315 ቤቶች አካባቢ damage ሆነዋል። Almost damage ነው፣ halfly partially ሳይሆን ሙሉ ለሙሉ damage ሊሆኑ ማለት ነው።
በአሁኑ ሰዓት በወረዳዎቹ በተከሰተው የተፈጥሮ አደጋ ጉዳት ለደረሰባቸው ተጎጂዎች ድጋፍ የማሰባሰብ ዘመቻ እየተካሄደ መሆኑን የተናገሩት አቶ ሱሌይማን ህብረተሰቡ ነገ ጁምዓ በሚካሄደው በዚሁ የድጋፍ ማሰባሰቢያ ዘመቻ እንዲሳተፍ ጥሪ አቅርበዋል።
ብዙ ጊዜ አፋር በ human made እና እንዲሁም ደግሞ በ natural disaster የሚጠቃ አካባቢ ነው። Last year እና ያለፉት 5 ዓመታቶችን ብናይ አፋር ላይ አስከፊ ነገር ነው የተከሰተው። አንደኛ flood ነበር፣ ጎርፍ። ከዛ ባለፈ ደግሞ ይሄ የበረሃ አንበጣ የሚባል አለ፣ commonly በየአመቱ አንድ የሚከሰት አለ። እንደገና ደግሞ እንደምታስታውሱት conflict ም ነበር።
ግጭት ነበር፣ የሀገር ውስጥ ግጭት ማለት ነው። ከዛ ባለፈ ደግሞ አሁን እንደምታየው ሰደድ እሳት አለ፣ ቋሚ የሆነ ደግሞ ድሮት አለ፣ ድርቅ አለ። እነዚህ ነገሮች ተደራርበው በጣም አስከፊ ጉዳት የደረሰበትና በጣም ችግር ውስጥ ያለ ማህበረሰብ ስለሆነ ሁሉም ኢትዮጵያዊ ይሄንን ነገር ከግምት በማስገባት ትኩረት በመስጠት ሁሉም የቻለውን ያክል አቅሙ በፈቀደ ትብብር እንዲያደርግ መልዕክት እናስተላልፋለን።
በሳውዲ እንግልት የተፈጸመባት ኢትዮጵያዊት ካሳ ማግኘቷን በሪያድ የኢትዮጵያ ኤምባሲ ገለጸ። በሳውዲ አረቢያ የኢትዮጵያ ኤምባሲ በኮንትራት ለስራ ወደ ሀገሪቱ የገባች ኢትዮጵያዊት በሶስት ግለሰቦች በመንገድ ላይ የተጎተተች በግዳጅ መኪና ውስጥ እንድትገባ መደረጉን ተከትሎ ከሕግ አካላት ጋር በመተባበር በቀረበ አቤቱታ ካሳ ማግኘቷን አስታውቋል። በኤምባሲው መረጃ መሰረት እንግልት የደረሰባት ግለሰብ ወይዘሮ መካ ሙሐመድ አራጋው ትባላለች። ከ4 ወር በፊት በስራ ኮንትራት ወደ ሳዑዲ ተጉዛለች የተባለችው ኢትዮጵያዊት እንግልት ሲፈጸምባት የሚያሳይ ተንቀሳቃሽ ምስል ሐምሌ 10 2017 በማህበራዊ ትስስር ገጽ ተሰራጭቷል። ኤምባሲው ምስሉን ማስረጃ በማድረግ ለሳውዲ አረቢያ መንግስት የጸጥታ አካላት አቀረብኩት ባለው አቤቱታ መሰረት ድርጊቱን የፈጸሙ ግለሰቦች በሕግ ቁጥጥር ስር መዋላቸውን ገልጸዋል። ተበዳይም የሕግ ከለላ እንድታገኝ በማድረግ ጉዳዩ በሕግ ተይዞ ለደረሰባት ሰብአዊና የሞራል ጉዳት ካሳ እንድታገኝ ተደርጓል ብሏል። ግለሰቧ መብቷ ተከብሮ ወደ አገሯ እንድትመለስ መግባባት ላይ መደረሱንም ኤምባሲው በመረጃው ጠቅሷል። በአንድ ጀንበር 700 ሚሊዮን ችግኝ የመትከል ሀገር አቀፍ መርሃ ግብር ተካሄደ። በአንድ ጀንበር 700 ሚሊዮን ችግኝ የመትከል ሀገር አቀፍ መርሃ ግብር የተካሄደው ዛሬ ሐሙስ ሐምሌ 24 2017 ዓመተ ልደት ነው። ለሰባተኛ ጊዜ በመትከል ማንሰራራት በሚል መሪ ሀሳብ በተከናወነው በአንድ ጀንበር 700 ሚሊዮን ችግኝ የመትከል ሀገር አቀፍ መርሃ ግብር ላይ ጠቅላይ ሚኒስትር አብይ አህመድን ጨምሮ ከመንግስትና የግል ዘርፍ ተቋማት ተሳታፊ ሆነዋል። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ዴኤታ ተስፋሁን ጎበዛይ የአንድ ጀንበር ችግኝ ተከላ መርሃ ግብር እንቅስቃሴን በተመለከተ መግለጫ ሰጥተዋል። በዘንድሮ ሰባተኛ ዙር የአረንጓዴ አሻራ መርሃ ግብር በመትከል ማንሰራራት በሚል መሪ ሀሳብ 7.5 ቢሊዮን ችግኞችን ለመትከል እቅድ ተይዞ እስከ እኩለ ቀን 5.5 ቢሊዮን ችግኞች ተተክለዋል ብለዋል። የሀገር በቀል ዝርያዎችን ጨምሮ ለደን ልማትና ለጥምር ደን አገልግሎት የሚውሉ ችግኞች በመላ ሀገሪቱ በተለያዩ ቦታዎች ላይ መተከላቸውንም አገልግሎቱ አስታውቋል። ንባብ ለሕይወት የመጽሐፍት አውደ ርዕይ በአዲስ አበባ ኤግዚቢሽን ማዕከል ተከፈተ። ንባብ ለሕይወት የመጽሐፍትና የምርምር ተቋም ከኢትዮጵያ ቤተ መዛግብትና ቤተ መጽሐፍት አገልግሎት ጋር በጋራ ያዘጋጁት የንባብ ለሕይወት የመጽሐፍት አውደ ርዕይ ዛሬ ሐሙስ ተከፍቷል። የአውደ ርዕዩን በይፋ መከፈት አስመልክቶ የመክፈቻ ንግግር ያደረጉት የኢትዮጵያ ደራሲያን ማህበር ፕሬዝዳንት ደራሲ አበረ አዳሙ የአውደ ርዕዩ መከፈት ጠቀሜታን በማጉላት የንባብ አብዮት መጀመር አለበት ብለዋል። የንባብ ባህል በተለይ ሕጻናትን ታሳቢ በማድረግ መስራት እንደሚያስፈልግም ተናግረዋል።
ዛፍ ችግኝ ሊሆን አይችልም። ካደገ በኋላ እናስተካክለው ብንል በተአምር ዛፍነቱን ትቶ ችግኝ ሊሆን አይችልም። ስለዚህ ችግኞች ላይ ነው መሰራት ያለበት፣ ህፃናት ላይ ነው መሰራት ያለበት። ህፃናት እንዲያነቡ ከመጽሐፍት ጋር ፍቅር እንዲኖራቸው ወላጅም አስተማሪም ጎረቤትም የሚገባውን ስራ መስራት አለበት። መገናኛ ብዙኃን ደግሞ ከሁሉም በላይ ትልቅ ኃላፊነት አለባቸው ብዬ አምናለሁ። ምክንያት የአውሮፓን እግር ኳስ ኢትዮጵያዊ አስመስለው ያሳዩን የሀገራችን መገናኛ ብዙኃን እንጂ የአውሮፓ ተጫዋቾች እዚህ መጥተው ተጫውተውልን አይደለም። እና መገናኛ ብዙኃን በደንብ ሊሰሩልን ይገባል። ንባብ የንባብ አብዮት መካሄድ አለበት። ከንባብ ውጭ የሚመጣ ነገር የለም። ያለነባብ ሰው ምንድን ነው? ዛሬ ፋብሪካ አቃጥል ሲባል ለምን የማይል ወጣት እያፈራን ያለነው ለምንድን ነው? ሰው ግደል ስንለው ለምን የማይል ወጣት እየበዛ የሄደው ለምንድን ነው? በምክንያት የሚደግፍ በምክንያት የሚነቅፍ ትውልድ እያጣን የመጣ ነው ባለማወቅ ነው።
በአውደ ርዕዩ ላይ የልጆች መጽሐፍት፣ የታሪክ፣ የፍልስፍና፣ የፖለቲካ፣ ኢስላማዊ ጉዳዮች ላይ ያተኮሩና ትምህርታዊ መጽሐፍት ቀርበዋል። የአዲስ አበባ ዩኒቨርሲቲ ፕሬስ፣ ነጃሺ ማተሚያና የኢትዮጵያ ሳይንስ አካዳሚ በመጽሐፍት አውደ ርዕዩ ላይ ተሳትፈዋል። የኢትዮጵያ ቤተ መዛግብትና ቤተ መጽሐፍት አገልግሎት ከንባብ ለሕይወት የመጽሐፍትና የምርምር ተቋማት ጋር በጋራ ባዘጋጁት አውደ ርዕይ ላይ በርካታ ደራሲያን ተገኝተዋል። ከዛሬ ሐሙስ ሐምሌ 24 2017 እስከ ሐምሌ 27 2017 ድረስ በሚቆየው አውደ ርዕይ ላይ ነባርና አዳዲስ መጽሐፍትም ይመረቃሉ ተብሎ እንደሚጠበቅ አዘጋጆቹ ገልጸዋል። የተወደዳችሁ፣ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 92 82 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። በአፋር ክልል ሁለት ወረዳዎች በተከሰተው ተፈጥሯዊ አደጋ ጉዳት ለደረሰባቸው የህብረተሰብ ክፍሎች ድጋፍ እንዲደረግ ጥሪ ቀረበ። ከቆይታ በኋላ ካናዳ ለፍልስጤም ሉዓላዊ ሀገርነት እውቅና ልትሰጥ መሆኑን አሳውቃለች። በዝርዝር እንመለስበታለን። ይጠብቁን። በሱዳን ካምፕ ውስጥ የሚገኙ ህጻናት በምግብ እጥረት መሞታቸውን የሕክምና ባለሙያዎች ተናገሩ። በጦርነት በተጎዳችው ሱዳን ምስራቃዊ ዳርፉር ግዛት በሚገኝ የስደተኞች ካምፕ በተፈጠረ ከባድ የምግብ እጥረት ምክንያት ባለፈው ወር 13 ህጻናት መሞታቸውን የሕክምና ባለሙያዎች ገልጸዋል። ይህን ይፋ ያደረጉት የሕክምና ባለሙያዎች ላጋዋ በተባለው ካምፕ ውስጥ የሚሰሩ አባላት ያሉት The Sudan Doctors Network የተባለ የሙያ ድርጅት ውስጥ የሚሰሩ ናቸው። ቡድኑ በመጠለያው ያለው የሰብአዊ ሁኔታ እየተባባሰ መምጣቱን አስታውቋል። ሀገሪቱን ባወደመው የ27 ወራት የእርስ በርስ ጦርነት ምክንያት የተፈጠረው የረሃብ ቀውስ በተፈናቃዮች ዘንድ ያለውን የተመጣጠነ ምግብ እጥረት እንዲስፋፋ ማድረጉንም ተናግሯል። በኤልዳኢን ከተማ ውስጥ የሚገኘው መጠለያ ቢያንስ 7000 ሰዎች የሚኖሩበት ሲሆን በተደጋጋሚ ጊዜያትም በታጣቂ ቡድኖች ጥቃት ሲደርስበት ቆይቷል። በሀገሪቱ ረሃብ መከሰቱ ለመጀመሪያ ጊዜ የተገለጸው በምዕራብ ዳርፉር በሚገኝ ካምፕ ውስጥ ነበር። ከዚያ ጊዜ አንስቶ ግን ረሃቡ ወደ ሌሎች አካባቢዎች ተስፋፍቷል። The Sudan Doctors Network ላጋዋ ካምፕን አስመልክቶ ባወጣው መግለጫ ዓለም አቀፉ ማህበረሰብና የሰብአዊ ድርጅቶች ለካምፑ ነዋሪዎች በተለይም ለህፃናትና ለነፍሰ ጡር ሴቶች የምግብና መሰረታዊ የጤና እንክብካቤ ለማቅረብ አስቸኳይ እርምጃ እንዲወስዱ ድርጅቱ ጥሪ ያቀርባል ብሏል። ካምፑ የሚገኝባት የምስራቅ ዳርፉር ዋና ከተማ ኤልዳኢን ከሱዳን ጦር ጋር እየተዋጋ ባለው ፈጥኖ ደራሽ ኃይል ሙሉ ቁጥጥር ስር ነች። ሶስተኛው ዓመቱን የያዘው የሱዳን የእርስ በርስ ጦርነት የሰብአዊ ድጋፍ አቅርቦቶችን እንዲደናቀፉ፣ ኢኮኖሚው እንዲፈራርስ እንዲሁም ማህበራዊ አገልግሎቶች እንዲቋረጡ ምክንያት ሆኗል። እነዚህና ሌሎች ምክንያቶች ደግሞ የምግብ ቀውሱን አስከትለዋል። በሀገሪቱ ከሚታየው የረሃብ ሁኔታ በተጨማሪ በዳርፉር የኮሌራ ወረርሽኝ ሊከሰት እንደሚችል የእርዳታ ቡድኖች አስጠንቅቀዋል። በጋዛ የተኩስ አቁም ስምምነት ላይ ለመድረስ ሲደረግ የነበረው ድርድር መቋረጡን ተከትሎ የሐማስ ልዑካን ከኳታር ዶሃ ወደ ቱርክ ኢስታንቡል ማቅናታቸውን ቡድኑ አስታወቀ። ለወራት በኳታር ዶሃ በሐማስና እስራኤል መካከል ሲደረግ የነበረው የተኩስ አቁም ድርድር ሙሉ በሙሉ የተቋረጠው ከባለፈው ሳምንት ወዲህ መሆኑን ቡድኑ ገልጿል። በሁለቱ አካላት ቀጥተኛ ያልሆነ ድርድር ያለ ውጤት ካበቃ በኋላ ባለፈው ማክሰኞ የቡድኑ ልዑካን ከኳታር ዶሃ በመልቀቅ ወደ ቱርክ ኢስታንቡል ማቅናታቸውንም አስታውቋል። የቡድኑ ልዑካን ወደ ቱርክ የተጓዙት በቀጣይ የሚኖሩ አዳዲስ ሂደቶች ይኖሩ እንደሆነ ለመጠባበቅ ነው ተብሏል። በኳታር የነበረው ድርድር ላይ ከተሳተፉ የሐማስ ከፍተኛ ተወካዮች ውስጥ በሙሐመድ ዳርዊሽ የሚመራው የቡድኑ ምክር ቤት እንደሚገኝበት የፈረንሳይ ዜና አገልግሎት ዘግቧል። ከዚህ በተጨማሪም በኸሊል አልሀያ የተመራ የተደራዳሪዎች ልዑክ ወደ ቱርክ ኢስታንቡል በማቅናት በኳታር ከተቋረጠው ድርድር በኋላ አዳዲስ ክስተቶችን ለመጠባበቅ ተሰይሟል ሲል ዘገባው አክሏል። የልዑካን ቡድኑ ከዚህ ቀደም የጋዛ ጦርነትን በተኩስ አቁም ስምምነት ለመቋጨት የሚያስችሉ ድርድሮችን ለበርካታ ጊዜያት ከቱርክ ባለስልጣናት ጋር ማድረጋቸውን የጠቀሰው ዘገባው ይህም ከባለፈው ሳምንት ጀምሮ ተቋርጧል ብሏል። በኳታር ዶሃ ሲደረግ የቆየው ድርድር ለባለፉት 22 ወራት ያህል እስራኤል በጋዛ የምትፈጽመውን የቦምብ ጥቃት ሊያስቆም ይችላል የሚል ተስፋ ተጥሎበት የነበረ ቢሆንም ሐማስና እስራኤል የተኩስ አቁም ስምምነት ላይ መድረስ ባለመቻላቸው ሳይሳካ ቀርቷል። የተኩስ አቁም ስምምነቱን ለመቋጨት ከእስራኤል እና ሐማስ ተወካዮች በኳታር ሲደራደሩ የነበሩት የአሜሪካ፣ የግብፅና የኳታር ልዑካን ናቸው። ባለፈው ሳምንት አርብ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በሰጡት አስተያየት ሐማስ የተኩስ አቁም ስምምነቱን አይፈልግም ብለዋል። የሐማስ የፖለቲካ ቢሮ ኃላፊ ባዜም ናኢም በበኩላቸው በመጨረሻ አካባቢ በተደረጉ የተኩስ አቁም ድርድሮች በዋናነት ከተነሱት አጀንዳዎች መካከል እስራኤል ከጋዛ ሰርጥ ሙሉ በሙሉ ለቃ የምትወጣበት ጉዳይ ነው ብለዋል። ካናዳ ለፍልስጤም ሉዓላዊ ሀገርነት እውቅና ልትሰጥ መሆኑን አሳወቀች። የካናዳ ጠቅላይ ሚኒስትር ማርክ ካርኒ በመጪው መስከረም ፍልስጤምን በሀገርነት እውቅና እንደሚሰጡ ገልጸዋል። ይህ እውቅና በዲሞክራሲያዊ ማሻሻያዎች ላይ የተመሰረተ መሆኑን የገለጹት ጠቅላይ ሚኒስትሩ የፍልስጤም አስተዳደር በሚቀጥለው ዓመት ያለ ሐማስ ምርጫ ማድረግን ያካትታል ብለዋል። ወደ 200 ገደማ የቀድሞ የካናዳ አምባሳደሮች እንዲሁም ዲፕሎማቶች ጠቅላይ ሚኒስትሩ ለፍልስጤም ሀገርነት እውቅና እንዲሰጡ ፊርማቸውን ባኖሩበት ደብዳቤ ጠይቀዋል። የካናዳ ጠቅላይ ሚኒስትር አስተያየት የተሰማው ዩናይትድ ኪንግደም እስራኤል ለተኩስ አቁም እንዲሁም ሌሎች ሁኔታዎች የማትስማማ ከሆነ ለፍልስጤም ሉዓላዊ ሀገርነት እውቅና እንሰጣለን ካሉ በኋላ ነው። ከዚያ ቀደም ብሎ ግን ፈረንሳይ በመጪው መስከረም ለፍልስጤም ሀገርነት እውቅና እሰጣለሁ ብላለች። ካናዳ ይህንን ማስታወቋን ተከትሎ ፍልስጤምን በሀገርነት እውቅና እንሰጣለን ያለች ሶስተኛዋ የቡድን 7 G7 አባል ሀገር ሆናለች። የካናዳው ጠቅላይ ሚኒስትር ከፈረንሳዩ መሪ ጋር በተመሳሳይ መልኩ ፍልስጤምን በሀገርነት በይፋ እውቅና የመስጠት እወጃ የሚደረገው በኒውዮርክ በሚካሄደው የተባበሩት መንግስታት ጠቅላላ ጉባኤ እንደሆነ ተናግረዋል። በአሁኑ ወቅት ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅና ሰጥተዋል። ከእነዚህ መካከል ስፔንና አየርላንድን ጨምሮ ጥቂት የአውሮፓ ህብረት አባል ሀገራት ይገኙበታል። ጠቅላይ ሚኒስትር ማርክ እስራኤል በወረራ በያዘቻት ዌስት ባንክ የምታደርገው መስፋፋት መጠናከሩን፣ የጋዛ ሰብአዊ ቀውስ መክፋት እንዲሁም ሐማስ በእስራኤል ላይ የፈጸመው ጥቃት ለሀገራቸው የውጭ ፖሊሲ ለውጥ ምክንያቶች እንደሆነ ጠቅሰዋል። ሶስቱ ሀገሮች ለፍልስጤም የሉዓላዊ ሀገርነት እውቅና እንሰጣለን ካሉ በኋላ እስራኤልና አሜሪካ ተቃውሞ አሰምተዋል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።